የኢትዮጵያ መንግስት የታሰሩ ጋዜጠኞችን እንዲፈታ አሜሪካ ጠየቀች። የአሜሪካ ብሔራዊ ደህንነት ምክር ቤት ሰሞኑን በኢትዮጵያ የታሰሩ ጋዜጠኞች ጉዳይ በእጅጉ እንደሚያሳስበው ጠቁሞ ሀሳባቸውን በነጻነት በመግለጻቸው የታሰሩ ወገኖች ከእስር እንዲፈቱ ጠይቋል። ኢትዮጵያ አበረታች የኢኮኖሚ እድገት እያስመዘገበች መሆኗን የጠቆመው የምክር ቤቱ መግለጫ መንግስት የዜጎችን ሀሳብ በነጻ የመግለጽ መብትና ተያያዥ የዲሞክራሲ እሴቶችን ማጎልበት አለበት ብሏል። ሀሳባቸውን በመግለጻቸው ብቻ የታሰሩ ጋዜጠኞችንና ሌሎች ግለሰቦችን መንግስት ከእስር እንዲለቅ የጠየቀው የአሜሪካ መንግስት የጸረ ሽብር ህጉን ለማፈኛነት ከመጠቀም እንዲቆጥብ፣ የጋዜጠኞችንና የጦማሪያንን መብትም እንዲጠብቅ አሳስቧል። በሌላ በኩል ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ በቅርቡ ከማስተር ፕላኑ ተቃውሞ ጋር በተያያዘ የታሰረው የኦሮሚያ ሬዲዮና ቴሌቪዥን ጋዜጠኛ ፍቃዱ ሞርከና ከእስር እንዲለቀቅ ጠይቋል። ጋዜጠኛው በምን ሁኔታ ላይ እንደሚገኝ አይታወቅም ያለው ተሟጋች ድርጅቱ እስካሁን ከቤተሰቦቹ ጋር አልተገናኘም ሲል ገልጿል። በተመሳሳይ የሰማያዊ ፓርቲ ልሳን የሆነው ነገረ ኢትዮጵያ ጋዜጣና ድረገጽ ዋና አዘጋጅ ጋዜጠኛ ጌታቸው ሽፈራው ሰሞኑን የታሰረ ሲሆን ፖሊስ ፍርድ ቤት አቅርቦ ከሽብር ጋር በተያያዘ እንደጠረጠረው በመግለጽ ፍርድ ቤቱን ተጨማሪ የምርመራ የጊዜ ቀጠሮ እንደጠየቀ ታውቋል። ዘገባው የአዲስ አድማስ ጋዜጣ ነው።